ይህ አይቤክስ ኢንተርቴንመንት ነው። የአይቤክስ ኢንተርቴንመንት የዕለቱን ዜናዎች አሁን ትሰማላችሁ። አርዕስቶቹን እናስቀድማለን። ትምህርት ሚኒስቴር የሙሉ ፕሮፌሰርነት ማዕረግ እንዳይሰጥ ከለከለ። በቴክኖሎጂ የዘር ፍሬ ልገሳን የሚፈቅደው ረቂቅ አዋጅ ከሃይማኖትና ከሕግ አንጻር ትችት ገጠመው። የማህበራዊ ሚዲያ አጠቃቀምን በሕግ ለመገደብ ኢትዮጵያ ያለችበት የኢኮኖሚ ደረጃ አስቻይ አይደለም ተባለ። የኢትዮጵያ ምድር ባቡር ኮርፖሬሽን የቱርክ ኩባንያ ላይ ክስ መሰረተ። የኢትዮጵያ የሰነድ መዋለ ነዋይ ገበያ በቀጣይ ጥር ወር የመጀመሪያ ሳምንት ገደማ በይፋ የሰነድ መዋለ ነዋይ ግብይቱን እንደሚጀምር አስታወቀ። በሌትር 10,000 ዶላር የሚሸጠው የዓለማችን ውዱ ውሃ ከሰሞኑ መነጋገሪያ ሆነ። ትምህርት ሚኒስቴር የሙሉ ፕሮፌሰርነት ማዕረግ እንዳይሰጥ ከለከለ። ትምህርት ሚኒስቴር የሙሉ ፕሮፌሰርነት ማዕረግ እንዳይሰጥ እገዳ ቢጥልም አንዳንድ ሲል የጠራቸው ዩኒቨርሲቲዎች ክልከላውን እየጣሱ ይገኛል ሲል ወቅሷል። ሁሉም የከፍተኛ ትምህርት ተቋማት የሙሉ ፕሮፌሰርነት ማዕረግ እንዳይሰጡ እገዳ የጣለው የትምህርት ሚኒስቴር ይሁን እንጂ ተቋማቱ ይህንን ክልከላ በመጣስ ከመመሪያ ውጪ የፕሮፌሰርነት እድገት እየሰጡ እንደሚገኙ አስታውቋል። ሚኒስቴሩ ይህንን አሰጣጥ በጊዜያዊነት ያገደው ከጥቅምት 4 2013 ዓ.ም ጀምሮ በስራ ላይ የነበረውና በትግበራ ወቅት በነበረበት ክፍተት ምክንያት እንደገና በመሻሻል ላይ የሚገኘው የአካዳሚክ ሰራተኞች የደረጃ እድገት መመሪያ እስኪጠናቀቅ ድረስ መሆኑን ገልጿል። ይህንን ተከትሎ ከታህሳስ 1 ቀን 2016 ዓ.ም ጀምሮ በየትኛውም የከፍተኛ ትምህርት ተቋማት አማካኝነት የተሰጠና የሚሰጥ የሙሉ ፕሮፌሰርነት ማዕረግ እድገት ተቀባይነት እንደሌለው ሚኒስትሩ ፕሮፌሰር ብርሃኑ ነጋ ለተቋማት በጻፉት ደብዳቤ ገልጸዋል። በቴክኖሎጂ የዘር ፍሬ ልገሳን የሚፈቅደው ረቂቅ አዋጅ ከሃይማኖትና ከሕግ አንጻር ትችት ገጠመው። በተፈጥሮ መውለድ የማይችሉ ዜጎች በአዲሱ ረቂቅ አዋጅ ልጅ የማግኘት መብት የሚሰጣቸው ቢሆንም ከሃይማኖትና ከሕግ አኳያ በድጋሚ ሊታሰብበት እንደሚገባ ተነግሯል። ከ3 ወራት በፊት ለሕዝብ ተወካዮች ምክር ቤት የቀረበው የጤና አገልግሎት አስተዳደርና ቁጥጥር ረቂቅ አዋጅ ላይ የተጠቀሰው ይህ አንቀጽ እንዲቀር አሊያም የሕዝብን ሞራል ከመጠበቅ አንጻር ቃሉ በሌላ መተካት እንዳለበት ተጠቁሟል። በዚህ ረቂቅ አዋጅ ላይ ክርክር የገጠመው የምክር ቤቱ አባላት ሕግ ሲወጣ ከሃይማኖትና ከባህል ጋር የሚጋጭ መሆን የለበትም ሲሉ ተደምጠዋል። ከዚህ ቀደም በሕግ ያልተፈቀደው የዘር ፍሬ ልገሳ ከረቂቅ አዋጁ ላይ እንዲነሳም ተጠይቋል። የማህበራዊ ሚዲያ አጠቃቀምን በሕግ ለመገደብ ኢትዮጵያ ያለችበት የኢኮኖሚ ደረጃ አስቻይ አይደለም ተባለ። በኢትዮጵያ ውስጥ ማህበራዊ እሴትን በማይመጥንና ባህልን በሚጻረር መልኩ በማህበራዊ ሚዲያዎች የሚለቀቁ ጽሁፎች፣ ምስልና ተንቀሳቃሽ ምስሎችን በተመለከተ በሕግ ኢትዮጵያ የማህበራዊ ሚዲያ አጠቃቀም ገደብ እንዳላስቀመጠች የኢትዮጵያ ኮሚኒኬሽን ባለስልጣን ገልጿል። ከሌሎች ሀገራት የሕግ ገደብ ተመክሮ በመነሳት እንደ ሀገር በሕዝብ ተወካዮች ምክር ቤት በኩል ሕጉን ማጽደቅና ገደብ መጣል የሚቻል ቢሆንም የተፈጻሚነትና ቁጥጥር ሂደቱ ከባድ እንደሚሆን የኢትዮጵያ ኮሚኒኬሽን ባለስልጣን ዋና ዳይሬክተር ኢንጂነር ባልቻ ሬሳ ገልጿል። በተጨማሪም ለቁጥጥሩና ለገደብ ማስፈጸም ሂደቱ በዋናነት ሀገራችን ያለችበት የኢኮኖሚ ሁኔታ ብሎም ዓለም አቀፍ ተጽዕኖ ፈጣሪነት ዝቅተኛ መሆኑ የቴክኖሎጂ ተጠቃሚነት ከማህበራዊ ሚዲያ ባለቤቶች ጋር በመነጋገር ለመገደብ በተለይም የህፃናት ይዘት መረጣን ለመቆጣጠር እንዳይቻል ያደርገዋልም ብለዋል። በሕግ መገደብ ባይቻል እንኳን ሁሉም ባለድርሻ አካላት የማህበራዊ ሚዲያ አጠቃቀም ከእድሜና ሀገራዊ እሴትን ጠብቆ ከማቆየት አንጻር ኃላፊነቱን ሊወጣ እንደሚገባም አሳስበዋል። የኢትዮጵያ ምድር ባቡር ኮርፖሬሽን የቱርክ ኩባንያ ላይ ክስ መሰረተ። የኢትዮጵያ ምድር ባቡር ኮርፖሬሽን የቱርኩ ተቋራጭ የፒ መርኪዝ ኩባንያ የአዋሽ ወልዲያ መቀሌ ባቡር ሀዲድ ግንባታን ሳያጠናቅቅ በመውጣቱ 1.6 ቢሊዮን ዶላር ካሳ እንዲከፍለው ክስ መመስረቱን ሪፖርተር ጋዜጣ ዘግበዋል።
ኮርፖሬሽኑ ክሱን የመሰረተው የፒ ኩባንያ በሰሜን ኢትዮጵያ ጦርነት ሳቢያ ፕሮጀክቱን አቋርጦ እንዲወጣ እንደተገደደ በመጥቀስ ኮርፖሬሽኑ 1 ቢሊዮን ዶላር ካሳ እንዲከፍለው በለንደኑ ዓለም አቀፍ የግልግል ፍርድ ቤት ክስ መስርቶ እየተከራከረ ባለበት ወቅት ላይ ነው። የግልግል ፍርድ ቤቱ ውሳኔውን በቀጣዩ ወር ይፋ እንደሚያደርግ የኮርፖሬሽኑ ኃላፊዎች መናገራቸውን ዘገባው ጠቅሷል። ኮርፖሬሽኑ በብር ምንዛሬ ለውጡ ሳቢያ 264 ሚሊዮን ብር ኪሳራ እንደደረሰበትና ሁኔታው በዚህ ከቀጠለ ሕልውናውን ማስቀጠል እንደማይችል መግለጡንም ዘገባው አመልክቷል። የኢትዮጵያ የሰነድ መዋዕለ ነዋይ ገበያ በቀጣይ ጥር ወር የመጀመሪያ ሳምንት ገደማ በይፋ የሰነድ መዋዕለ ነዋይ ግብይቱን እንደሚጀምር ማስታወቁን ፎርቹን ጋዜጣ ዘግቧል። ኩባንያው በመጀመሪያዎቹ ሳምንታት የመንግስት የግምጃ ቤት ሰነዶችን እንደሚያሻሽጥ ኃላፊዎቹ መናገራቸውን ዘገባው አመልክቷል። በሰነድ መዋዕለ ንዋይ ገበያ ኢንቨስትመንት ላይ የድለላ ስራ የሚሰሩ አካላትን አስተዳደራዊ ስራዎች የሚከታተል ስርዓት ማዘጋጀቱንም ኩባንያው ገልጧል ተብሏል። በራሱ የቴሌብር መተግበሪያ አማካኝነት 10% የአክሲዮን ድርሻውን ለሕዝብ በመሸጥ ላይ የሚገኘው ኢትዮ ቴሌኮም በጥቂት ወራት ውስጥ በሰነድ መዋዕለ ንዋይ ገበያው ላይ አክሲዮን ድርሻዎቹን ለሽያጭ እንደሚያቀርብ ይጠበቃል። የኢትዮጵያ ካፒታል ገበያ ባለስልጣን ለሰነድ መዋዕለ ንዋይ ገበያው ባለፈው ሳምንት የስራ ፈቃድ መስጠቱ ይታወሳል። በሊትር 10,000 ዶላር የሚሸጠው የዓለማችን ውድ ውሃ ከሰሞኑ መነጋገሪያ ሆነ። ፊልኮተር የተባለው በጃፓን የሚመረተው ቅንጡ ውሃ በሊትር 10,000 ዶላር እየተሸጠ ይገኛል። በፈረንጆቹ 2005 የተመሰረተው ኩባንያ ውሃን በተለየ መንገድ አሽጎ በማቅረብና ከፍተኛ የሽያጭ ዋጋን በመጠየቅ ሰዎች ለየት ያለ የቅንጦት ልምድ እንዲኖራቸው እየሞከረ ይገኛል። ኩባንያው በማዕድናት የበለጸገ ንጹህ ውሃ ማቅረብ የሚጠበቀውን ያክል ሽያጭ ሊያስገኝለት ባለመቻሉ በተራቀቀ ጥበብ ንድፍ የሚሰሩ ማሸጊያ ጠርሙሶችን በመስራት ውሃውን ለገበያ አቅርቧል። በአሁኑ ወቅትም የውሃ ማሸጊያ ጠርሙሱ ልክ እንደ ጥበብ ስራ ለብቻው እየተሸጠ መሆኑ ተሰምቷል። በተወሰነ መጠን ምርቱ የሚዘጋጀው ፊልኮ ጌጣጌጥ ውሃ የሚል ስያሜ የተሰጠው ውሃ ዛሬ ላይ በዓለም ላይ ከሚፈለጉ የቅንጡ የታሸጉ የውሃ ብራንዶች መካከል አንዱ መሆን ችሏል። የኢንዱስትሪና የግብርና እንቅስቃሴዎች ከሚደረግባቸው የጃፓን አካባቢዎች ራቅ ካለ ስፍራ የሚመረተው ውሃው በንጽህናውና በከፍተኛ ማዕድን ይዘቱ የሚታወቅ ሲሆን የምንጭ ውሃው በተፈጥሮ የእሳተ ገሞራ አለት ውስጥ ተጣርቶ ማለፉ የተለየ አዲስ ጣዕም እንዲላበስ አስችሎታልም ተብሏል። በተጨማሪም ውሃው ተፈጥሯዊ ይዘቱን እንዳያጣ በአነስተኛ የማቀነባበሪያና የማጣሪያ ሂደቶች ውስጥ እንዲያልፍ መደረጉ ተፈላጊነቱን ጨምሮለታልም ተብሏል። ዘገባው የአል ዐይን ነው።
ክቡራትና ክቡራን፣ ከአይቤክስ ኢንተርቴንመንት የዕለቱ ዜናዎች ይህንን ይመስላል። የአይቤክስ ኢንተርቴንመንት ይፋዊ የዩቲዩብ እና የፌስቡክ ገጽን like፣ share እና subscribe ያድርጉ። ለወዳጆ ያጋሩ። መልካም ቀን ይሁንልዎት።